ሰላም ጤና ይስጥልኝ። ይህ ኑሮ በዘዴ ነው። ኑሮ በዘዴ ለዚህ ዘመን ኑሮ ወሳኝ የሆኑ፣ ኑሮን ቀላልና ጤናማ የሚያደርጉ ቪዲዮዎችን በየቀኑ የምታገኙበት ቻናል ነው። ጤናንና ሳይኮሎጂን፣ ውበትንና ስራን፣ ፍቅርንና ቤተሰብን ምናልባት እስካሁን ባላየንበት መንገድ እንድናይ የሚያደርጉን እንዲሁም ሁላችንንም ለሚያስጨንቁን ጥያቄዎች መልስ የሚሰጡ ቀላልና ያልተንዛዙ ቪዲዮዎችን በቀላሉ ለማግኘትና ከኑሮ በዘዴ ቤተሰቦች አንዱ ወይም አንዷ ለመሆን subscribe በማድረግና የደወል ምልክቱን በማጥቆር ይቀላቀሉ። ይህ ኑሮ በዘዴ ነው። አሁን አሁን ከተለያዩ ፍሬዎች ተጣርቶ የሚወጡ ዘይቶች ያላቸው ጥቅም እየታወቀና በዓለም ዙሪያም ብዙ ተጠቃሚዎች እያገኙ መጥተዋል። ከነዚህ አንዱ የሆነውና ዓለም ላይ ረጅም ዕድሜ ካላቸው ፍሬዎች አንዱ የሆነው ተልባ ነው። ለመጀመሪያ ጊዜ ተልባ መዘራት የጀመረው በ3000 ዓመተ ዓለም በባቢሎን ውስጥ ነው ይባላል። ቻርለሜን የተባለው ንጉስ እንደውም በተልባ ፍሬ የጤና ጥቅም ከነበረው እምነት የተነሳ ህዝቦቹ እንዲበሉት የሚያዝ ሕግ ሳይቀር አስተላልፎ ነበር። እኛም በዛሬው ቪዲዮ ከነዚህ ከተልባ ፍሬዎች ተጣርቶ የሚወጣው የተልባ ዘይት ክብደት ከመቀነስ ራሰ በራነትን እስከ መከላከል ያሉትን ጥቅሞች ከነአጠቃቀሙ ይዘንላችሁ መጥተናል። በመጀመሪያ የተልባ ዘይት በቆዳ ላይ የሚሰጣችሁን ጥቅሞች እናያለን። ቆዳን ለማዳን በውስጡ ባለው ከፍ ያለ የኦሜጋ 3 fatty acids መጠንና መቆጣትን የመከላከል ባህሪው የተልባ ዘይት ቁስል የሚድንበትን ፍጥነት መጨመርና በቀላሉ የቆዳ መቃጠልን፣ መቆጣትን፣ ቅላትን መቀነስ ይችላል። አጠቃቀሙም በቆዳ ላይ የተወሰኑ የተልባ ዘይቱን ጠብታዎች በመቀባት ትልቅ ለውጥ ማግኘት ይቻላል። የተለመዱ የቆዳ ችግሮችን መዋጋት። ብጉር፣ psoriasis፣ የፀሐይ ቃጠሎና eczema በአንድ ወይም በሌላ ጊዜ ሊያጋጥሙን ከሚችሉት የቆዳ ችግሮች የተወሰኑት ናቸው። የተልባ ዘይት እነዚህን ችግሮች ለመሰናበት ሊታመን የሚችል መፍትሄ ነው። ብጉርና psoriasis የመሳሰሉት ብዙውን ጊዜ የሚመጡት በቆዳ መቆጣት ነው። ነገር ግን በዚህ ዘይት ውስጥ ያለው alpha linolenic acid በቀላሉ ችግሩን ሊፈታ ይችላል። የዘይቱ ኦሜጋ 3 ይዘት ደግሞ የቆዳ ሴሎችን ከመመገቡም በላይ በሽታ የመከላከል ስርዓት አቅምን ያሳድጋል። በተጨማሪም ደግሞ በዚህ ዘይት ውስጥ ያሉት lignans የሚባሉ ውህዶች የጸረ ኤስትሮጂን ባህሪ እንዳላቸው ይነገራል። ይህ ደግሞ የብዙ የቆዳ ችግሮች ዋና መንስኤ ሲሆን እነዚህ ኬሚካሎች የዚህን ሆርሞን ስራ balance ለማድረግ ይጠቅማሉ። አጠቃቀሙ ዘይቱን በሳምንት አንዴ ወይ ሁለቴ ቆዳ ላይ ለ15 ደቂቃ ያህል ተቀብቶ ከቆየ በኋላ በሚገባ በማስለቀቅ መጠቀም ይቻላል። ዘይቱን በኪኒን መልክ መውሰድም ሌላው አማራጭ ነው። ቆዳን ማለስለስ። ቆዳን በማለስለስና እርጥበቱን ከውስጥ ጀምሮ እስከ ውጪ ድረስ በመመለስ የተልባ ዘይት አስገራሚ ነው። በመደበኛነት ይህን ዘይት መውሰድ ቆዳ በተፈጥሮ የሚያመርተውን ቅባት በማሳደግ እንደ ሕፃን ልጅ ለስላሳ ሆኖ እንዲቀጥል ያስችለዋል። ለሁሉም የቆዳ አይነቶች የሚጠቅም ቢሆንም በተለይ ደግሞ ለደረቀና ለተሰነጣጠቀ ቆዳ በተለይ ጠቃሚ ነው። አጠቃቀሙ ከማንኛውም ተስማሚ moisturizer ጋር የተወሰኑ የተልባ ዘይት ጠብታዎችን አቀላቅሎ ቆዳንና ፊትን ማሳጅ ማድረግ እርጥበቱን አምቆ ለመያዝ የሚያስችለው ከመሆኑም በላይ ቆዳን የሚጎዱ ነገሮች በቀዳዳዎቹ እንዳይገቡ ይከላከላል። ዘይቱን በሐኪም ወይም በአምራቹ በሚመከረው መጠን በአፍ መውሰድ ወይም በኪኒን መልክ መዋጥም ይቻላል። የቆዳን color ማሻሻል። ለፀሐይ መጋለጥ፣ ብክለት እንዲሁም የዕለት ተዕለት ውጥረት ቆዳን ማጥቆሩና ፍካቱን መቀነሱ የማይቀር ነው። ለቆዳ መልሶ እንዲያበራና ነፍስ እንዲዘራ ለማድረግ የተልባ ዘይት በጣም ውጤታማ መፍትሄ ነው። ያሉት የቆዳ መቆጣትን የመከላከል፣ የ antioxidant ነት እንዲሁም እርጥበትን የመተካት ባህሪው በአጭር ጊዜ ውስጥ የቆዳን quality ለመመለስ ያስችለዋል። አጠቃቀሙም ቆዳን በተወሰኑ የተልባ ዘይት ጠብታዎች ከ4 እስከ 5 ደቂቃ ማሳጅ ማድረግ፣ ከዛም ለ15 ደቂቃ አካባቢ ከተቻለ ደግሞ ሌሊቱን አሳድሮ ለብ ባለ ውሃ ማስለቀቅ። ይህንንም ቢያንስ በሳምንት ሁለት ጊዜ ማድረግ። የአይን ስር ጥቁረት። ልክ እንደ ቆዳ color ሁሉ ያለው ከፍ ያለ የኦሜጋ 3 ይዘት፣ antioxidant ኦች እና ሌሎች ባህሪዎቹ በአይን ዙሪያ የሚመረተውን ሜላኒን ለመቀነስም ይረዳል። አጠቃቀሙ የአይንን አካባቢ በእርጋታ በተልባ ዘይት ጠብታ በየቀኑ ማሸት ጥቁረቱ በሚታይ መልኩ እንዲቀንስና ቦታው ከዚህ በፊት ከነበረው ፈካ ብሎ እንዲታይ ያደርገዋል። መሸብሸብን ለመከላከልና ለመቀነስ። የቆዳ መድረቅ የመሸብሸብንና የቀጫጭን መስመሮችን መፈጠር እድል ይጨምረዋል። ይሁን እንጂ በተልባ ዘይት ውስጥ ያለው የፕሮቲንና የቅባት ይዘት መሸብሸብንና ቀጫጭን መስመሮችን ለመከላከልና ያሉትንም ለመቀነስ ምርጥ ነው። ይህን ዘይት ከቆዳ ላይ መጠቀም የቆዳን ተለጣጭነትና ጥብቅ ያለ መሆን ልስላሴውንና tone ኑን ያሻሽለዋል። በተጨማሪም የቆዳ ሴሎችን ከመጠገኑም በላይ ማንኛውንም ቆዳ ላይ ያለ ጠባሳና ምልክት ያደበዝዛል። አጠቃቀሙ ዘይቱን ከ moisturizer ጋር ቀላቅሎ መቀባት፣ ከጭማቂዎች ጋር ቀላቅሎ መውሰድ ወይም እንደ supplement መውሰድ ይቻላል። ሌላኛው የተልባ ዘይት የቆዳ ጥቅም ደግሞ የቆዳ ካንሰርን መከላከል ነው። የተልባ ዘይት የቆዳን ህዋሳት ከፀሐይ ጨረሮች መከላከል እንደሚችል ተመራማሪዎች ያረጋገጡት ነገር ነው። በተጨማሪም ያለው ከፍ ያለ የአንቲኦክሲዳንቶች መጠን ቆዳን ከ free radical ኦች ይጠብቃል። ይህ ደግሞ በተራው የቆዳ ካንሰርን ይከላከላል። አሁን ደግሞ የምናየው የተልባ ዘይት ለፀጉር ያለውን ጥቅሞች ነው። የተልባ ዘይት በገበያ ላይ ከሚገኙ በንጥረ ምግብ የተሞሉ ከሚባሉ ዘይቶች አንዱ ነው። ልክ እንደ ጉሎ ዘይት ሁሉ የተልባ ዘይትም ለፀጉር ትክክለኛ እርጥበትና ማብረቅረቅ የሚሰጠው ሲሆን በራስ ቅል ላይ ደግሞ ምንም አይነት ነገር እንዲወጣ የሚያደርጉ ነገሮችን ጥሎ አያልፍም። እነዚህ ለፀጉር ከሚሰጣቸው ምርጥ ጠቀሜታዎች የተወሰኑት ናቸው። ፀጉርን moisturize ማድረግ። የተልባ ዘይት እንደ ኦሜጋ 3 fatty acids፣ ፕሮቲን፣ ፋይበር እና ወሳኝ ማዕድኖች በመሳሰሉ nutrient ኦች የተሞላ ነው። ይህም ስንቀባው እያንዳንዱን የፀጉር ዘለላ ከውስጥም ከውጪም moisturize ለማድረግ ያስችለዋል። አጠቃቀሙ በንጹህ ፀጉር ላይ የተልባ ዘይት ከማር ጋር ተደባልቆ ከተቀባ በኋላ ማሳጅ ማድረግና ከ10 እስከ 15 ደቂቃ ቆይቶ በደንብ ማጣራት ፀጉር እንደ ሐር እንዲለሰልስ ያደርገዋል። የፀጉር እድገትን መጨመር። በተልባ ዘይት ውስጥ ያለው ከፍ ያለ የቫይታሚን ኢ ይዘት የፀጉርን capillary ዎች እድገት ያሻሽላል። ለእያንዳንዱ የፀጉር ዘለላ በእኩልና በበቂ ሁኔታ nutrient ኦች ስለሚያደርስ የፀጉር እድገት እንዲፋጠንና ጥንካሬውና የመለጠጥ ችሎታውም እንዲጨምር ያደርጋል። አጠቃቀሙ ለዚህ ጥቅም ዘይቱ ወደ ሰውነት ውስጥ ሊወሰድ ወይም ደግሞ ከውጪ በሙቅ ዘይት treatment መልክ ወይም ደግሞ በ spray መልክ የሞቱ ጫፎችን ለማከም መጠቀም ይቻላል። ፎሮፎርን ለማከም የተልባ ዘይት የሰውነት መቆጣትን የመቃረን ባህሪ እንደ ፎሮፎርና eczema ያሉ የተለያዩ የራስ ቅል ችግሮችን ለመቀነስ እንደሚችል ተረጋግጦለታል። ከዚህ በላይ ደግሞ sebum የሚባለው ቅባት በራስ ቅል እንዲመረት ያነቃቃል። ይህ ደግሞ ፎሮፎርንና የራስ ቅል መፈርፈርን ይፋለማል። አጠቃቀሙ ለተሻለ ውጤት እኩል መጠን ያለው የተልባ ዘይትና ስኳር ተቀላቅሎ በእርጋታ በራስ ቅል ላይ ማሳጅ ሊደረግ ይችላል። ከ20 ደቂቃ በኋላ ፀጉር ሻምፑ ተደርጎ ከሁለት ብርጭቆ ውሃ፣ ከሁለት የሾርባ ማንኪያ የ cider አቼቶና ከሁለት የሾርባ ማንኪያ hydrogen peroxide በሚዘጋጅ ፈሳሽ spray ሊደረግና በቀስታ ማሳጅ ሊደረግ ይገባል። ከዛም ከ20 ደቂቃ በኋላ ፈሳሹን ከፀጉር ማስለቀቅ ያስፈልጋል። ችግሩን ሙሉ ለሙሉ ለማስወገድ ይህን treatment በሳምንት ሁለት ወይም ሶስት ጊዜ ማድረግ ይቻላል። ራሰ በራነትንና cicatricial alopecia የሚባለውን ችግር ለመከላከል ነው። ይህ ችግር የፀጉር ቀዳዳዎችን በከባዱ እንዲጎዱ የሚያደርግ ሲሆን ሙሉ ለሙሉ መመለጥን ያስከትላል። በወንዶች ውስጥ ያለው ቴስቶስትሮን የተባለው ሆርሞን ወደ dihydrotestosterone ወይም DHT እንዲቀየር የሚያደርግ ኢንዛይም አለ። በተልባ ዘይት ውስጥ ያለው alpha linolenic acid ይህ ኢንዛይም እንዳይመረት በማድረግ የፀጉር ቀዳዳዎች እንዲጠቡና በመጨረሻም ፀጉር እንዲነቃቀል የሚያደርገውን DHT ን ይቀንሳል። የተልባ ዘይትን በመጠቀም ይህን ችግር ለመከላከልም በመደበኛ ሁኔታ የተልባ ዘይትን ከላይ መቀባትና እንደ supplement ም መዋጥ አንዱ አማራጭ ነው። ለዛሬ በመጨረሻ የምናየው ደግሞ የተልባ ዘይት በጤናችን ላይ የሚሰጠንን አስገራሚ ውጤቶች ነው። ጠዋትና ማታ አንድ የሾርባ ማንኪያ የተልባ ዘይት መውሰድ በጣም ብዙ የጤና እንዲሁም የመፈወስ ጥቅሞችን ይሰጣል። እነዚህ የተወሰኑት ናቸው። ኮሌስትሮልን መቀነስ። በገበያ ላይ ካሉት ዘይቶች ሁሉ የተልባ ዘይት ከፍተኛውን የኦሜጋ 3 fatty acids መጠን ይይዛል። ይህ ደግሞ በጣም ወሳኝ ነገር ነው፣ ምክንያቱም ከሌሎች ውህዶችና ከፋይበሮች ጋር በመሆን መጥፎ የሚባለውን የኮሌስትሮል ዘር ማለትም LDL ን ያወርዳል። አወሳሰዱም ዘይቱን ወይም ኪኒኖቹን በየዕለቱ በዶክተር ወይም በአምራቹ በሚመከረው መጠን መውሰድ ነው። የልብና የደም ስር በሽታዎችን ይከላከላል። የደምን ኮሌስትሮልና triglyceride ኦች መጠን የሚያወርድ በመሆኑ የተልባ ዘይት የደም ግፊትንና ሁሉንም የተያያዙ የልብ በሽታዎች ለመቆጣጠር ይረዳል። ይህን ዘይት በመደበኛ ሁኔታ መውሰድ የሁሉም የልብ በሽታዎች ዋና መንስኤ የሆነውን የደም ስሮች መዘጋት በማስወገድ ጠንካራና የሚለጠጡ እንዲሆኑ ያስችላቸዋል። በተጨማሪም ልብ በመደበኛ ሁኔታ እንዲመታ የሚያደርግ በመሆኑ ልብን በመጠበቅ ችሎታው ይህ ዘይት ተፎካካሪ የለውም። የሰውነት መቆጣትን ማስታገስ። የሰውነት መቆጣት ብዙውን ጊዜ የሚነሳው በ omega 3 fatty አሲዶች እጥረት ነው። ይህንንም ለመፋለም የተልባ ዘይት ምርጥ ከመሆኑ በላይ የአንጀትን የውስጥ ሽፋን መቆጣት ይቀንሳል። የሆድ ድርቀትን ለማከም የተልባ ዘይት ውስጡ ባለው mucilage የሚባል ውህድ ምክንያት እንደ ሆድ ማለስለሻና የሆድ ድርቀት ችግርን ማቃለያ ይረዳል። Mucilage ማለት የምግብ መተላለፊያ ቱቦን የሚጠብቅ የማሟለጭ ባህሪ ያለው ውህድ ነው። ይህም ሰገራ እንዲለሰልስና በቀላሉ እንዲወጣ ለማድረግ ይረዳል። የሚገርመው ደግሞ የሚይዘው ፋይበር የተቅማጥ ችግርንም ያስተካክላል። ክብደትን ለመቀነስ በውስጡ የሚይዘው ጤናማና ጠቃሚ ቅባት የተልባ ዘይት appetite ን ለመቆጣጠርና ረዘም ላለ ጊዜ የመጥገብ ስሜት እንዲሰማን ያስችላል። በተጨማሪም ደግሞ የጡንቻን ግንባታ ለማሻሻል ይረዳል። ይህ ደግሞ ከስብ ይልቅ የበለጠ ካሎሪዎችን ለማቃጠል ያስችላል። ሌላው ደግሞ በማረጥ ወቅት የሚፈጠር የሰውነት ግለትን እንዲሁም ከወር አበባ ጋር የሚመጡ ችግሮችን ለመቀነስ ነው። ይህን ዘይት በመደበኛነት መውሰድ በሴቶች ላይ የሚፈጠርን የሰውነት ግለት በግማሽ ከመቀነሱ በተጨማሪ ከወር አበባ ጋር የሚመጣን ህመም ለመቀነስና የሚመጣበት ሁኔታ መደበኛ እንዲሆን ለማድረግ ይረዳል። ቪዲዮውን ስለተመለከታችሁ እናመሰግናለን። Like በማድረግና comment በማድረግ አስተያየታችሁን አድርሱን። ለተጨማሪ አስተማሪና ጠቃሚ ቪዲዮዎች ቻናላችንን subscribe አድርጉ።